በምትናገሪው ንግግርና በምትሰጪው ምክር ከዲናችን ላይ ወረድ በይ። አንቺ ለዱንያ ጥቅምሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተመቸሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተስማማሽ የምትይዥው እምነት አይደለም። እምነት ማለት
በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው እማፍርበት ከመሰለሽ።
ሙስሊም የሆነች ሴት ሙስሊም ያልሆነን ወንድ ማግባት ፍጹም ክልክል ነው። ጋብቻም አይባልም። ጋብቻ ነው ብለው እንኳን አንድ ጎጆ ውስጥ አብሮ ቢኖሩ ዚና ውስጥ ነው ያሉት።
አላህ ከእንደዚህ አይነት ክስረት ይጠብቀን። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊያ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ሰሞኑን እንግዲህ መግቢያ ላይ ያያችሁትን የሀቢባ ስለ ልጆቿ ስትጠየቅ ልጆቼ ክርስቲያን ናቸው ስል በኩራት ነው ብላ ባወራችው ነገር እሷ ሙስሊም ያው ባሏን ስለምትወደው ስለምታፈቅረው እንደፈለገ አድርጎ ስለሚያኖራት ልጆቼን ደግሞ የእሱን ፈለግ ተከትለው እንደሱ መሆን እፈልጋለሁ፣ እንደሱ እንዲሆኑ ስለምፈልግ ልጆቼ ክርስቲያን ናቸው ብላ በኩራት ስታወራ ነበርና ከሸሪአ ጋር ያለው አንጻር ምን ይባላል የሚለውን ነገር እንደገና ደግሞ አሁን ከእህታችን አሲያ ጋር ሳጣ ገባ ውስጥ ገብቷሉ። በእርግጥ እሷ ያወራችው ነገር እህታችን ሀቢባ ያወራችው ነገር ከአንድ ሙስሊም ከአንድ ሙእሚን የማይጠበቅ ንግግር ነው። አንድ ሰው እኔ ከዚህ ቀደም ቪዲዮ ሰርቼ ነግሬያቸዋለሁ። አንድ ሙስሊም ልጆቹን በትክክለኛው ጎዳና እንዲሄዱና ቁርአንና ሀዲስ ተምረው በተርቢያ እንዲያድጉለት ለራሱም እንዲጠቀም እንዲሆን ማህበረሰቡንም እንዲጠቅም ከሀገር አልፎ ዓለምን እንዲጠቅም ማስተማር ይፈልጋል። ነገር ግን ደግሞ አንዳንዶቻቸው ቅድም እንዳልኳቸው ለጥቅም ብለው ለዱንያዊ ጥቅም ብለው ልጆቻቸውን በዚህ ልክ የተሳሳተ መንገድ ይወስዳሉ እና ደግሞ እሷም ሌላ እምነት ባሏም ሌላ እምነት እንደገና ደግሞ ልጆቹ የዝሙት ልጆች በጣም ከባድ ነው። ከዚህ አይነት ነገር አላህ ይጠብቀን። እስቲ ኡስታዞች የሚሉትን ነገር ጨርሼ ላዳምጣችሁና ወደ አሲያ ዞራለሁ። ቪዲዮን ተከታትለን እንመለስ።
በጣም በኩራት የትም ቦታ ሄጄ ባሌና ልጆቼ ክርስቲያኖች ናቸው ስል በኩራት ደረቴ ነፍቼ ነው እማፍርበት ከመሰለሽ።
ሙስሊም የሆነች ሴት ሙስሊም ያልሆነን ወንድ ማግባት ፍጹም ክልክል ነው። ጋብቻም አይባልም። ጋብቻ ነው ብለው እንኳን አንድ ጎጆ ውስጥ አብሮ ቢኖሩ ዚና ውስጥ ነው ያሉት። በዚህ ሂደት የሚወለደው ልጅም የዚና ልጅ ነው። እንዳለ ሐያታቸው ተበላሽቷል። ወላ تنكحوا المشركين حتى يؤمنوا ولعبد مؤمن خير من مشرك ولو أعجبكم። እቅጩን ነው ቁርአን የተናገረው። ለሙሽሪኮች ልጆቻችሁን አትዳሩ፣ ከአላህ ጋር ሌላን አካል ለሚያመልኩ ማለት ነው። አሁን የተጠቀሰው አካል ያመልካል ከአላህ ሌላ። ሙእሚን የሆነ ባሪያ ከካፊሩ የተሻለ ነው። ያ ካፊሩ ቢያስደንቃችሁም እንኳ ቁመናው ያምራል፣ መልኩ ሰልከክ ያለ ነው ብትልም፣ ወይ ደግሞ ሀብት አለው አንበሽብሾ ያኖረኛል ብትልም ይሄ ሰው ወደ እሳት የሚጣራ ነው። أولئك يدعون إلى النار والله يدعو إلى الجنة والمغفرة بإذنه። እኚህ ሰዎች ወደ እሳት ነው የሚጣሩት፣ አላህ ደግሞ ወደ ጀነትና ወደ ምህረት ነው በፈቃዱ የሚጣራው ይላል። በሌላም አንቀጽ لا هن حل لهم ولا هم يحلون لهن ይላል። እነርሱ ማለትም ወንዶቹ ለሴቶች ሐላል አይሆኑም ጋብቻ ቢባል እንኳን፣ ሴቶቹም ለነዚያ ለካፊር ወንዶች ሐላል አይሆኑም። ولا تمسكوا بعصم الكوافر፣ ካፊር ሴቶችን ሚስቴ ናት ብላችሁ እጃቸውን አትያዙ ይላል። ይሄ ሁሉ ሐራም መሆኑን ያረጋግጣል። ስለዚህ ካፊር የሆነን ወንድ ሙስሊም ሴት ማግባት ትችላለች የሚል ደካማ ቀውል እንኳን የለም። ኢጅማዕ ነው بلا خلاف عند جميع المسلمين።
አላህ ይጠብቀን። እንግዲህ እንደሰማችሁት ነው። አንዲት ሴት ካፊር የሆነን ወንድ ልጅ ማግባት ፈጽሞ እንደማይቻልና ክልክል እንደሆነ ያው ግልጽ አድርጓል ኡስታዛችን። ጀዛኩሙላህ ከይረን። ያው ግልጽ የሆነ ያላችሁ ይመስለኛል ለብዙዎቻችሁ። ብዙዎቻችሁ ተዋት እንደፈለገች ትሆን ምናምን ትላላችሁ። ያለውን ነገር ማሳወቁ ግዴታ ነው። አደባባይ ወጥታ ነው እኔ ሙስሊም ነኝ፣ ባሌ ክርስቲያን ነው፣ ልጆቼ ደግሞ የእሱን ፈለግ እንዲከተሉ ስለምወደው ስለማከብረው የእሱን እምነት እንዲከተሉ አድርጊያለሁ ብላ በአደባባይ ወጥታ ነው እንግዲህ እየተናገረች ያለችው። ምላሽ መስጠቱ ደግሞ በአደባባይ ስለሚያስፈልግ ማለት ነው። አንዳንዶቻቸው የማያውቁ ሰዎች የእሷን መንገድ የሚከተሉ ሰዎች ሊኖሩ ይችላሉ። መካሪም እንደመሆኑ አንጻር ማለት ነው። ብዙዎቻቸው ሂዶ እዛ ጋ አፋቸውን ከፍተው የእሷን ምክር ሲቀበሉ ስለሚሰሙ የጥመት ጎዳና እየመራቻቸው ስለሆነ ከዛ ጥመት ጎዳና ደግሞ እንዲወጡ ያደርጋቸዋል ማለት ነው።
በምትነጋገሪው ንግግርና በምትሰጪው ምክር ከዲናችን ላይ ወረድ በይ። ራስሽን ችለሽ አንዱን size ያዥ። እስልምናን እያንቋሸሽ ነው። አንቺ አልታወቀሽም እዛ ጋ ማለት ነው። ራስሽ ላይ ከላይ cover ለብሰሽ የምትበትኙ የምትሰሪው እና የምትናገሪው ንግግር አንድ ሙስሊም ከአንድ ሙስሊም የማይጠበቅ ነው፣ የማይጠበቅ ነው። ስለዚህ የምታረጊውን ነገር ቆም ብለሽ አስቢ። ዲናችን አይደለም አንቺ ማንም ሰው መጥቶ እንዲቀልድበት የማንፈቅድበት ነው። እስከ ዛሬ አልፍ ያለውኝ እኔ ሁለት ሶስት ነገሮች ቤትሽ ውስጥ ሲናገሩ ሙስሊሞች የመለሻቸው መልሶች ሁሉ አውቃለሁኝ። አልፍ ያለው ለምን ያለ እውቀት ስለሆነ ብዬ በውስጥ ላናግርሽ ፈልጋለሁም ብዬሻለሁኝ። ሁለት ጊዜ ነግሬሻለሁኝ። አንድ ጊዜ live ላይ አግኝቼሽ ነግሬሻለሁኝ። ይሄን አላህ ያውቃል ሱብሓነሁ ወተዓላ። ሙስሊሞች ዱዓ ብዙ የሚያደርጉልሽ ሰዎች አሉ። አንቺ ግን ፊጥ ብለሽ ሙስሊሞች ስንት ህብረተሰብ የሚከተለው እንዲህ ስንት ሰው እንዳለ ታውቂያለሽ። በእውቀት ማጣትና ባለማወቅ ከሌላ እምነት ጋር ተጋብተው እየኖሩ ያሉ፣ ህይወታቸውን ለማስተካከል ስንት ውጣ ውረድ ውስጥ እየገቡ ያሉ እንዳሉ ታውቂያለሽ። ወልደው ከብደው፣ ምክንያቱም ሐቅ ሲረዱና እውነትን ሲረዱ በአላህ ስብሓነ ወተዓላ ላይ ማሻረክ ቀላል ነገር መሰለሽ? አንቺ ለዱንያ ጥቅምሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተመቸሽ የምትቀይሪ ወይ ደግሞ የሰው ባህሪ ስለተስማማሽ የምትይዥው እምነት አይደለም። እምነት ማለት የምትሞችበት፣ የምትቀሰቀሽበት፣ የምትድኝበት ነው። ስንት ሰዎች ህይወታቸውን ለማስተካከል እየጣሩ ባሉበት ሰዓት እያለቀሱ ቀን ከሌሊት ያለ እውቀት የማይሆን እምነት ጋር ተገናኝተው ከወንድም ከሴትም፣ አንቺ ግን ይሄንን መርዝሽን ስትረጭ like normal አድርገሽው ማለት ነው። ኩፍርን አማኝ ጀሃነም ውስጥ እንደመጣል ነው የሚፈራው። ልጆችሽን ራስሽን ጀሃነም ውስጥ መክተትን እንደምንጠላው ያህል ነው ክህደትን የምንጠላው በአላህ ስብሐነሁ ወተዓላ ላይ። ማንም ሰው የፈለገው ማምለክ ይችላል። ስለ ሰው እምነት እኛ አንነካም። እምነታችን ላይ ግን ሙስሊም ነኝ ብለሽ ድንበር ያለፈን ንግግር እንዳትናገሪ። ይሄንን ነው የምነግርሽ። ይሄንን ነው የምነግርሽ። አንቺ እንደ ቀላል ዛሬ ከአፍሽ ያወጣሽው አላሁ ረቡል ዒዛ ወንጀልን ሁሉ ይምራል፣ በአደባባይ ላይ የሚሰራን አይምርም ብለዋል ረሱል ዓለይሂ ሰላቱ ወሰላም። ልጆችን ወድጄ ፈቅጄ የተናገርሽው ንግግር ብታቂው ሙስሊም አይደለም non ሙስሊም ዘግንኖታል። Non ሙስሊም የሆኑ ሰዎች ኦርቶዶክስ፣ ፕሮቴስታንት የተናገርሽው ንግግር ዘግንኗቸዋል። ከአሽቃባጮች ውጭ እውቀት ያላቸው ሰዎች እምነትን የሚከተሉት አምነውበት ነው። እንሞትበታለን፣ እንቀሰቀስበታለን፣ እንድንበታለን ብለው የሌላ እምነት ተከታዮች እንኳን ዘግንናቸዋል። ንግግርሽ እንደዚህ ብለሽ ስትናገሪ ከአፌ ስታወጪ እምነት እኮ በሰው ውዴታና ሰው ባህሪው ስለተመቸሽ የምትይዥው አይደለም። ስለዚህ የምትሰሪውን ስራ እዛ የፈለግሽውን አሚም አሳሚም okay እየመከርኩ ነው እያልሽ ፈሳድሽን እየበተንሽን ያለሽ።
እና ቤተሰብ እንደሰማችሁት ነው። ሁላችሁም ይህንን ቪዲዮ share አድርጉት፣ እንዲደርሳት አድርጉ። ደርሷትም ደግሞ ካለችበት ነገር እንድትመልስ፣ ቆም ብላ ደግሞ ራሷ ያለችበትን ህይወት እንድታዳምጥ ያደርጋታል ብዬ አስባለሁ። ምክንያቱም ያለችበት ህይወት ለእሷ ትክክል መስሎ ስለታያት፣ ነገር ግን ትልቅ የተሳሳተ መስመር እንደያዘች ግልጽ ነው። ስለዚህም ቢያንስ እንኳን አንድ ሰው በመከራት ነገር ምክር ሰምታ ልትመለስ ትችላለች። አላህ ሂዳያ ይስጣት። ትርፍ ቃል መናገር አያስፈልግም፣ ግን ያለውን ነገር ማሳወቁ ግድ ነው። እዛ ጋ live ላይ ተቀምጦ ደግሞ አንዱን የበላይ አንዱን ደግሞ የበታች አድርጎ ማውራቱ እጅግ በጣም ያማል። እስልምና አልሐምዱሊላ ሁሉን ነገር አሟልቶ ነው የሰጠን። ሁሉም ነገር በእኩል እንዲመራን ያደረገው ማንንም ዝቅ ማንንም ከፍ አላደረገም። እስልምና ዲነል ኢስላም ማለት ሁሉም ሰው የሚኮራበት ነገር ነው እና በዚህ ልክ ቀለል አድርጋ ልታወራው አይገባም። ሙስሊም አልሐምዱሊላ ሁሉም ነገር መስመር አስይዟል። ሚስት ለባሏ ምን ያህል ክብር፣ ምን ያህል ቦታ መስጠት እንዳለባት፣ ባል ደግሞ ለሚስቱ ምን ያህል ቦታ፣ ምን ያህል ክብር መስጠት እንዳለበት ከዲነል እስላም ነው የሚያስተምረው ማለት ነው። ሳይንስን ብታዩ፣ ምንም ብታዩ ከዲነል እስላም ነው ቅድሚያ ህጉን ያስቀመጠው ማለት ነው። እና ይህንን ይመስላል። ሁላችሁም share አድርጋችሁ አድርሱ። ከተጣመመ መንገድ አላህ ይጠብቀን። ትክክለኛውን ጎዳና አላህ ሱብሃነሁ ወተዓላ ይምራን። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ ደግሞ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።